ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ Layeredge testnet 2ን እንዴት አድርገን መስራት እንደምንችል እናያለን ማለት ነው። ምናልባት ከዚህ በፊት ጀምራችሁ የነበራችሁም እንዲሁም ደግሞ ያልጀመራችሁም ካላችሁ እንዴት አድርጋችሁ በስርዓት መስራት እንዳለባችሁና ለ airdrop ብቁ እንዴት መሆን እንደምትችሉ አሳያችኋለሁ። በጣም አሪፍ ፕሮጀክት ነው። መጀመር የምትፈልጉ ሰዎች እንዳያመልጣችሁ፣ በጣም አሪፍ ፕሮጀክት ነው ማለት ነው። ወደዛ ከማለፋችን በፊት ግን ለቻናላችን አዲስ የሆናችሁ ሰዎች እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ tutorial ኡ እንሄዳለን። በመጀመሪያ ምንድነው የምታደርጉት? Link አስቀምጥላችኋለሁ፣ የዋናው website ማለት ነው። እችኛዋ link ናት። Link ኳን copy እናደርጋለን። እናንተ ደግሞ ከስር ከ description box ላይ መውሰድም ትችላላችሁ። ከዛ ወደ browser እንሄዳለን። ያው እኔ የምጠቀመው Mises browser ነው። እናንተም ይሄን አውርዳችሁ መጠቀም ትችላላችሁ። ምናልባት በ PC ከሆናችሁ ደግሞ normal browser ላይ መስራት ትችላላችሁ። ምናልባት ግን Mises browser ን አጠቃቀሙን የማታውቁ ካላችሁ የቴሌግራም ላይ የሰራሁት ቪዲዮ አለ። እሱን ቪዲዮ ከስር description box ላይ አስቀምጥላችኋለሁ። እሱን ነክታችሁ Mises ን አወርዳችሁና MetaMask መጫን እንዴት መሆን እንዳለበት ማየት ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ Mises ገብተናል። በመቀጠል እዚህ search bar ኡ ላይ ቅድም ያመጣነውን website search እናደርጋለን ማለት ነው። እንደምታዩት ጽፌያለሁ፣ search አደርገዋለሁ። የዛኔ የ LayerEdge website ይከፍትልናል። መጀመሪያ ግን አንድ ማድረግ ያለባችሁ ነገር አለ። እሱ ምንድነው? Desktop mode ማድረግ አለብን። ከላይ ሶስት ሰረዝ አለ፣ እሱን እንጫናለን። በመቀጠል እዚህ ጋር desktop site የሚል አለ፣ እሱን አንዴ እንጫናለን። Load አድርጎ እስኪጨርስ ትንሽ እንጠብቃለን። Load አድርጎ ጨርሷል። አሁን ምን ማድረግ አለብን? Wallet ኣችንን connect ማድረግ አለብን ስራውን ለማስጀመር። Wallet connect ለማድረግም ከላይ connect wallet የሚል አለ፣ እሱን እንጫናለን። በመቀጠል ሲያስመርጠን እኛ የምንጠቀመው MetaMask ስለሆነ MetaMask ን እንጫናለን ማለት ነው። እንዳልኳችሁ ግን MetaMask የሚለው ከሌላችሁና Mises አጠቃቀሙን የማታውቁ ካላችሁ ከስር ያስቀመጥኩትን ቪዲዮ አይታችሁ መጫንና መጠቀም ትችላላችሁ ማለት ነው። So MetaMask ን connect ስንለው እንደዚህ confirmation ሲመጣልን connect እንለዋለን። የዛኔ website ኡ ከ platform ኡ ጋር connect ይሆናል ማለት ነው፣ ከ MetaMask ጋር። ከዛ ያው እንደምታዩት invite code ይጠይቀናል። ዝም ብሎ መግባት አይቻልም። ያው private beta ስለሆነ beta ላይ ደግሞ ሁሌም invite code ያስፈልገናል። Invite code ኡን ለእናንተ screen ላይ አስቀምጥላችኋለሁ፣ አሊያም ደግሞ description box ላይ አስቀምጥላችኋል። ከዛ ኮፒ አድርጋችሁ ውሰዱ። ብቻ እችኛዋ ናት invite code ዋ። እቺ ካልገባች አትሰራላችሁም። ይሄ የኔ invite code ነው። So እሱን ኮድ አመጣና እዚህ ጋር enter የሚለው ላይ ጫና አድርጌ paste አደርጋለሁ ማለት ነው። መግቢያ ናት እችኛዋ። ስለዚህ እችኛዋን continue ስለው ያስገባኛል validate አድርጎ ማለት ነው። ስለዚህ validate እስኪያደርግ ድረስ ትንሽ እንጠብቀዋለን። ያው እንዳልኳችሁ private beta ስለሆነ ያለዚህኛው ኮድ መግባት አይቻልም። እንደምታዩት አሁን ልክ ኮዱን ሳስገባ ሰራልኝ ማለት ነው። ስለዚህ አሁን LayerEdge ላይ በሚገባ ተመዝግበናል። አሁን ምንድን ነው ማድረግ ያለብን ነገር? የመጀመሪያው ነገር ይሄ light node ነው። Light node ማለት አንድ የ browser ላይ ገባን በየ24 ሰዓቱ on አድርገን የምንወጣው ነው። 24 ሰዓት ሙሉ ኦንላይን መሆን አይጠበቅብንም። አንዴ node start እናደርጋለን። ከዛ በኋላ ከ browser ኡ እንወጣለን። ከዛ ከ24 ሰዓት በኋላ ተመልሰን መተን ደግሞ start እንለዋለን ማለት ነው። ስለዚህ እንደዛ ነው የምንሰራው። የሚቆየው ለ20 ቀን የምትሆን ቀናት ነው። ስለዚህ ልክ እናንተም ከጀመራችሁበት ቀን ጀምሮ እስከ March 22 ድረስ፣ ዛሬ March 1 ነው ገና፣ እስከ 22 ድረስ በየቀኑ አንዳንድ ጊዜ start node ታደርጋላችሁ። ደግሞ በየቀኑ ደግሞ claim reward የሚል ይመጣላችኋል። Claim ማድረግ አለባችሁ። So እንዴት ነው የምናስጀምረው? እዚህ ጋር እንደምታዩት 0 ነው point ያለኝ። Start node የሚል አለ። እችኛዋን አንዴ እንጫናታለን። Start node የምትለዋን አንዴ ስንጫን እንደምታዩት ከ MetaMask ኣችን confirmation ያመጣልናል ማለት ነው። ከዛ MetaMask ኣችን ላይ ገብተን ያን confirmation እናረጋግጥለታለን። እንደምትመለከቱት activation request ነው እያለ ያለው፣ confirm እንለዋለን። የዛኔ node processing ልና ይጀምራል ማለት ነው። እንደምታዩት success ብሏል። አሁን stop node ነው የሚለኝ፣ ጀምሯል። እየቆጠረ ነው፣ እንደምትመለከቱት point እየቆጠረልኝ ነው። Node መስራት ጀምረዋል። አሁን እናንተም እንደምታደርጉት የዛሬውን ጀምራችኋል። ነገም በተመሳሳይ ሰዓት ትመጡና አሁን 11 ሰዓት ከሩብ ነው። በዚህ ሰዓት መልሼ መጥቼ start node ማድረግ አለብኝ ማለት ነው። በተጨማሪ ደግሞ daily reward አለው። ያን daily reward እንዴት ነው የምታገኙት? አንዳንዴ ከላይ እዚህ ጋር claim reward የሚል ሊመጣላችሁ ይችላል፣ ከላይ ማለት ነው። ማለትም እዚህ ጋር አይታችኋል። ከላይ እቺን ነክታችሁ ነው claim የምታደርጉት። አንዳንዴ ደግሞ እዚህ ጋር የማይመጣላችሁ ከሆነ እቺን ሶስት ሰረዝ አለች አይደል? እቺን ሶስት ሰረዝ ስትጫኑ፣ ቆይ እቺን ዝቅ ላድርግላችሁና እቺን ሶስት ሰረዝ ስትጫኑ ከስር ይመጣላችኋል claim የሚለው። አሁን እኔ ከላይ ነው እንዳጋጣሚ፣ ነገር ግን ሌላ account ምናልባት እናንተ ስትከፍቱ ወይም ሌላ ስልክ ላይ ከስር ነው ሊመጣላችሁ የሚችለው። ስለዚህ መጀመሪያ እዚህ ጋር ታያላችሁ claim reward የሚለውን፣ እዚህ ጋር ካልመጣ ከስር ታዩታላችሁ ማለት ነው። ስለዚህ እንዳትወዛገቡ በዚሁ ይሄን እወቁ። So claim ለማድረግ እዚህ ጋር claim reward የሚል አለ፣ እሱን እንጫናለን። ይሄ daily check-in ነው። በየቀኑ የገባችሁ claim ነው የምታደርጉት። በ7 ቀን ስትቆዩ 25 ሺህ፣ 14 ቀን ስትቆዩ 50 ሺህ፣ 21 ቀን ስትቆዩ 75 ሺህ እያለ ከፍ እያለ ነው point የሚሄደው። ስለዚህ የዛሬውን claim reward እንለዋለን። እንደምታዩት አሁንም ከ MetaMask confirmation እየጠየቀኝ ነው። እችኛዋንም confirmation እሰጠዋለሁ ማለት ነው። እንደምታዩት "I'm claiming my daily node" እያለ ነው። Confirm አደርግለታለሁ። የዛኔ እንደምታዩት reward claimed ይለኛል። ሁለተኛ ቀን ብሎ ጀመረ ማለት ነው። ነገ ደግሞ ሶስተኛ እያለ ነው የሚቀጥለው። So በየቀኑ daily check-in ማድረግ እንዳትረሱ። እንዳልኳችሁ እስከ March 22 ነው የሚቆየው። 22 ቀን daily streak ሊኖራችሁ ይገባል፣ እንዳያመልጣችሁ። So ሁለቱን ነገር ጨረስን። በመቀጠል ደግሞ ሌሎች ማድረግ ያሉብን ነገሮች አሉ። እንደምታዩት ከላይ ሶስት ሰረዝ አለ። እቺን ሶስት ሰረዝ አንዴ እንጫናታለን። በመቀጠል ስንጫናት task የምንሰራበትን section ይከፍትልናል። እዚህ ጋር እንደምታዩት tasks የሚል አለ። Tasks የምትለዋን አንዴ እንጫናታለን። የዛኔ task የምንሰራበትን ቦታ ይከፍትልናል እና እዚህ ጋር የተለያዩ task ኦች አሉ። አሁን ላይ ግን ልንሰራ የምንችለው ሁለት ነው። እንደምታዩት submit a proof የሚልና run a browser light node የሚል አለ። እቺን እንሰራታለን። ነገር ግን ይሄኛው ሁለቱ ከ15 ደቂቃ በኋላ enable ይሆናል። ይህን ቪዲዮ 15 ደቂቃ አላቆየውም። ነገር ግን ልክ እቺን ቪዲዮ እንደጨረስኩኝ ለእናንተ YouTube ላይ upload አደርግላችሁና እችኛዋን task ደግሞ እየሰራው የቴሌግራም ቻናሌ ላይ upload አደርግላችኋለሁ። ስለዚህ link ኡን ከስር አስቀምጥላችኋለሁ። እናንተ ይህን ቪዲዮ አይታችሁ ላይሬጅን ትጀምሩና እቺን task ደግሞ ቴሌግራም ላይ በምለቅላችሁ ቪዲዮ ትሰራላችሁ ማለት ነው። ስለዚህ አሁን ላይ ግን available የሆነውን እንስራ። እዚህ ጋር submit proof የሚል አለ። እዚህ ጋር ከስር complete task የሚል አለ። እሷን እንጫናታለን። የዛኔ ወደ MetaMask proof እናንተ እንደሆናችሁ ማረጋገጫ ይጠይቃችኋል። ከስር confirm እንለዋለን። ከዛ ያረጋግጥና ወደ task section ኑ ይወስደናል። Proof ነው submit የምታደርጉት ማለት ነው እዚህ ላይ። እሺ okay፣ error እያለኝ ነው እንደምታዩት። አሁን ግን መጣለኝ። So እዚህ ጋር ምንድን ነው የምታደርጉት? የምትፈልጉትን ነገር ጽፋችሁ submit ማድረግ ነው። ግዴታ መጨነቅ የለባችሁ። የምትፈልጉትን ነገር ጻፉ። እኔ ዝም ብዬ GM Layers ልበል። እንደምታዩት GM Layers ነው ያልኩት። እናንተም ይሄን መጻፍ ትችላላችሁ። ግን ያው በጣም እንዳይነቃባችሁ ደግሞ hey ምናምን ነገር፣ my name is እንትና እንትና ምናምን፣ የራሳችሁን experience ምናምን መጻፍ ትችላላችሁ። ችግር የለውም። ብቻ ግን word ይኖረው እዚህ ጋር። ከዛ በመቀጠል ምንድን ነው የምታደርጉት? ከስር submit ወይም send proof የሚል አለ። እሷን አንዴ እንጫናታለን። እንደምታዩት processing እያለ ነው። ከዛ ከ MetaMask ኣችሁ አሁንም confirmation ይመጣልናል። እቺን confirmation confirm ብለን እናረጋግጥለታለን። የዛኔ እንደምታዩት proof ኣችንን submit አድርገናል። አሁን ምንድን ነው የሚቀረን? Generate proof card ያስፈልገናል። ያው task መስራታችንን proof card ያስፈልገናል። በኋላ ለ airdrop ያስፈልጋችኋል። ስለዚህ የግድ መታችሁ generate proof card ትሉታላችሁ። የዛኔ እንደምታዩት generate ያደርግላችኋል። Generate አድርጎ እስኪጨርስ ትንሽ እንጠብቃለን። ሁላችሁም ይሄኛው proof card ያስፈልጋችኋል። እንዳልኳችሁ airdrop መጨረሻ ላይ proof submit ማድረጋችሁ ስለሚታይ card ኡን generate ማድረግ እንዳትረሱ ማለት ነው። እስቲ generate አድርጎ እስኪጨርስ ትንሽ እንጠብቅ። እንደምታዩት proof ኡን submit አድርጎ image ኡን አምጥቶልኛል። ይሄ የእናንተ proof card ነው። So እቺን proof card ከፈለጋችሁ download በሏት እና አውርዷት፣ ችግር የለውም ባታወርዱም፣ ዋናው እናንተ submit ማድረጋችሁ ነው። So አንደኛውን task ጨረስን። በመቀጠል ተመልሰን ወደዛው እንሄዳለን። እቺን ሶስት ሰረዝ እንጫናለን። ከዛ በኋላ tasks የሚለው አለ፣ እሱን እንጫናለን። ወደ task ይወስደናል። ከዛ እዛው ላይ በድጋሚ ሌላ አንድ task አለ መስራት የምትችሉት። Sorry፣ ወደ dashboard ገባው። ወደ task section እንሄዳለን። ከዛ እችኛዋ right ካላለችላችሁ ዝም ብላችሁ አሁንም complete በለዋትና አንዴ ከ MetaMask ኡ confirm አድርጉለት። ከዛ point ኣችሁን መስጠት አለበት። ዋናው እኛም በእርግጥ ለ point አይደለም የሰራነው፣ proof card ኡን ለማግኘት ነው። እችን confirm አድርጉለት፣ proof card ኡን ለማግኘት ነው። ግን still ነው point ኡም ስለሚያስፈልገን እችንም complete ስታደርጉ point ኧ ትሰጣችኋለች። አንዳንድ error ሊያስቸግራችሁ ይችላል። ያው ደጋግማችሁ መሞከር ነው ማለት ነው። ከዛ ባለፈ browser light node የሚል task አለ። እሱንም የምንስራው። እችን ልተዋትና ይሄ ሁለተኛው account ኤ ስለሆነ ነው። እንደምታዩት አሁን completed ብሎኛል። አሁን እችኛውን task ለመስራት ደግሞ ምንም ሌላ የሚያስፈልጋችሁ ነገር የለም። Dashboard ላይ ቅድም node start አድርገን አይደለ? ስለዚህ እናንተም አድርጋችኋል ብዬ አስባለሁ። ካደረጋችሁ በኋላ ተመለሳችሁ መታችሁ ቺም verify browser light node ምትላለች፣ እሷን submit ስታደርጉ ቅድም node start ማድረጋችሁን check ያደርገውና confirm አድርጎ point ይሰጣችኋል ማለት ነው። Confirm እንለዋለን። ከዛ node start አድርጋችሁ እንደነበር check አድርጎ point ኣችሁን ይሰጣችኋል። እንደምታዩት submitting እያለ ነው። እንደዚህኛው completed ብሎ እንደምታዩት completed አለ። አሁን በዚች ቅጽበት ውስጥ 2000 እና 2000 አንድ ላይ 4000 point ሰበሰብኩኝ ማለት ነው። So task ላይ ለአሁኑ የሚሰሩትን ጨርሰናል። እንደምታዩት ግን ይሄኛው ከ10 ደቂቃ በኋላ የሚከፈት ነው። ግን በዛው ምን እንደሆነ ልንገራችሁ። ልክ እናንተ ከ10 ደቂቃ በኋላ ትመጡና እቺን task ኳን ትነካላችሁ። የዛኔ ይከፍትልናል። አንድ ነገር አለ። እሱ ምንድን ነው? እዚህ Layer Edge ላይ ስትሰሩ pass አለ። ሁለት አይነት pass አለ። ወደ ዋናው document ኣቸው ልሂድና ላሳያችሁ። እዚህ Layer Edge ላይ ስትሰሩ ማንነታችሁን ሊገልጽ የሚችል ወይም ደግሞ contribution ኣችሁን ሊገልጽ የሚችል ሁለት proof ወይም pass አለ። Like እንደ ካርድ የሚቀመጥላችሁ፣ እንደ ቅድሙ አይነት ካርድ የሚቀመጥላችሁ። የመጀመሪያው standard pass ነው። ይሄ just እናንተ በምትሰሩት ስራ ላይ 1.2 boost ይሰጣችኋል ወይም ደግሞ በ1.2 እጥፍ የእናንተን point የሚያሳድግ ነው። ነገር ግን ስታንዳርድ የሚባለውን pledge ለመግዛት በነፃ ነው። በነፃ ዝም ብላችሁ ገዝታችሁ መጠቀም ትችላላችሁ። ከዛ ባለፈ ደግሞ OG pledge pass የሚባል አለ። ይሄ ደግሞ የምታገኙትን point በ3 እጥፍ ያሳድግላችኋል ማለት ነው። እንደምታዩት ደግሞ Eigen OG በመባል ይታወቃል። ነገር ግን ይሄኛውን OG plus pass ለመግዛት ወደ $2 በ Ethereum ያስፈልጋችኋል። ያ ዋና Ethereum ላይ ሳይሆን Base Network ላይ ነው የሚያስፈልጋችሁ። So $2 መጀመሪያ ታዘጋጃላችሁ። ነገር ግን ያ $2 አሁን ላይ ከፍታችሁ እቺን OG pass ብትገዙ እንኳን የገዛችሁት ያቺ የከፈላችሁ $2 በ TGE ወይም ደግሞ በ listing ቀን ይመለስላችኋል። እንደምታዩት በ token መልክ ተደርጎ እናንተ የገዛችሁበት ገንዘብ ይመለስላችኋል። 100% refund ነው እያለ ነው። ስለዚህ ምናልባት $2 ብዙ የሆነባችሁ እንኳን ብትከፍሉ እንኳን እንደሚመለስላችሁ ቃል እየገቡ ነው እና ብትከፍሉ እኔ በጣም normal ነው ብዬ አስባለሁ። ስለዚህ አቅሙ ያላችሁ ሰዎች ወይም ደግሞ መክፈል የምትችሉ ሰዎች በ Base Network ላይ ETH ን የ2 ዶላር አስቀምጡ balance ኣችሁ ላይ። ከዛ በኋላ mint እናደርጋለን ማለት ነው። ነገር ግን እናንተ አሁን OG pass ን ስለገዛችሁ ብቻ ለየብቻ ሌላ ለ OG pass ወይም ደግሞ OG pass ን ለገዙ ሰዎች ከምትሰሩት ወይም ደግሞ ከምትሰበስቡት point ተጨማሪ ሌላ ቦነስ ታገኛላችሁ ማለት ነው። ስለዚህ በጣም አሪፍ ነው። አስቡት፣ normally በ point ገንዘብ ታገኛላችሁ ወይም ደግሞ airdrop ላይ ትሳተፋላችሁ። ነገር ግን ደግሞ ተጨማሪ OG pass ስላላችሁ ብቻ ሌላ airdrop ታገኛላችሁ ማለት ነው። እንዲሁም ደግሞ mint የሚካሄደው ለ48 ሰዓት ብቻ ነው፣ አይቆይም። ዛሬ ከተጀመረ ከነገ ወዲያ ያልቃል። ስለዚህ እድሉ መጠቀም የምትፈልጉ ሰዎች ወዲያው አሁን ይሄን ቪዲዮ እንዳለቀ ያኛውን ቪዲዮ upload አድርግላችኋለሁ። ቶሎ ተጠቀሙበት። Link ኡን ከስር ነው የማስቀምጥላችሁ። ስለዚህ mint ኡ ሰዓት ሲጀምር እናንተ መታችሁ ከስታንዳርዱ ይልቅ እችኛዋን pass በ Base Network ላይ ግዟት። 8 ደቂቃ ነው የቀረው። ስለዚህ እኔም ገዛዋለሁ። የሚያስፈልጋችሁ ምንድን ነው? MetaMask ኣችሁ አለ እዚህ ጋር። MetaMask ኣችሁን ትከፍቱና ምናልባት MetaMask ኣችሁ ላይ Base ETH ከሌለ እችኛዋን address copy አድርጋችሁ ከ Binance አሊያም ከሆነ platform ላይ የ2 ዶላር፣ ያው fee ም ስለሚያስፈልግ የተወሰነ 2.5 ዶላር አድርጋችሁ ወደ MetaMask ኣችሁ በ Base Network ላኩ። እንዳልኳችሁ ግን detail information ኑን የቴሌግራም ቻናሌ ላይ በቪዲዮ መልክ አስቀምጥላችኋለሁ። እዛው መግባት እንዳትረሱ። So ነገር ግን በዚሁ አጋጣሚ መንገር የምፈልገው ግዴታ አይደለም፣ በፍላጎት የሚመጣ ጉዳይ ስለሆነ አትጨነቁበት። ካልቻላችሁ ወይም ደግሞ 2 ዶላር ከሌላችሁ መተው ትችላላችሁ። እሺ፣ አሁን ቀጥታ ሌላ ምንድን ነው የምናደርገው? ሶስት ሰረዝ አለን። Pass ኡ ምናምን ገዝተናል። አሁን የቀረ ነገር ምንድን ነው? እዚህ ጋር ካስፈለገ ሪፈራል ምናልባት ካላችሁ ሪፈራል የሚለው ውስጥ ገቡና እችኛዋን I acknowledge ምትላለች፣ እሷን ትጫናላችሁ። ከዛ እዚህ ጋር የእናንተ link አለ። ያው ሰው ዝም ብሎ መግባት ስለማይችል referral code ያስፈልገዋል እና ምናልባት ጓደኛችሁን ጋብዛችሁ ማስገባት የምትፈልጉ ከሆነ የራሳችሁን referral code እዚህ ጋር click ታደርጉና ኮፒ ያደርግላችኋል። ከዛ እኔ የኔን እንዳስገባሁት እናንተም የእናንተን ኮድ ለእሱ ልካችሁለት እሱም ስራውን መጀመርና መስራት ይችላል ማለት ነው። በተረፈ ለአሁኑ ያለው ስራ ይሄ ነው። በየቀኑ እየገባችሁ እንትን በሉ። ከዚህ በፊት እኛ Layer Edge phase 1 ን ሰርተናል። የማታውቁ ሰዎች ካላችሁ ያው ምናልባት የቴሌግራም ቻናል ላይ more likely Post ኦቹን ላበዛ የምችለውና ያኔ phase one ሲጀምር በቴሌግራም ቻናሌ ላይ በ January 27 ለቀን ለአንድ ወር ስንሰራው ነበር። ያው ዛሬ ደግሞ phase two ተጀምሯል። ነገር ግን ያው phase one ላይ ያላችሁ ሰዎች phase two ን ብትሳተፉ በጣም ትልቅ ቦነስ ታገኛላችሁ። ነገር ግን phase one ን ያልተሳተፋችሁም ደግሞ phase one ን በመሳተፍ በተለይ ደግሞ OG pass በማግኘት የተሻለ ገንዘብ ማግኘት ትችላላችሁ። አዳዲስ ነገር ካለ እዚሁ የቴሌግራም ቻናሌ ለማሳወቃችሁ፣ ጥያቄ ካላችሁ ደግሞ group ላይ መወያየት፣ እርስ በርስ መነጋገር ትችላላችሁ። ያልገባችሁ ነገር ካለም comment ላይም ዩቲዩብ ላይ ማለት ነው አስቀምጣችሁ እኔም ልመለስላችሁ እችላለሁ። በተረፈ የዛሬው ቪዲዮ ይመስላል። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።